ተስፋነሽ፣ የምኖረው ዱባይ ነው። ከመጣው 2 አመት ሆኖኛል። ኢትዮጵያ እያለሁ በጣም የምወደውና የማፈቅረው የፍቅር ጓደኛ ነበረኝ። እኔ ኢትዮጵያ እያለሁ የራሱ ስራ ነበረው። እሱ ሾፌር ነበረ። እኔ ደግሞ የጀበና ቡና ነበር የምሰራው። እኔ ወደ አረብ ሀገር ሄጄ ለምን 2 አመት ሰርቼ ከዛ እኔ እናንተ የሆነ ነገር አብረን እንሰራለን፣ አንተም ከሾፍርና ትወጣለህ ብዬው እሺ ብሎኝ ወደ አረብ ሀገር እንድመጣ ብዙ ውጣ ውረዶችን አብሮኝ አሳልፎ ወደ ዱባይ መጣው። ልክ ዱባይ መጥቼ 2 ወር እንደሞላኝ ስራ ቀዝቅዟል ብሎ ስራ አቆመ። እኔም ደግሞ እሱ ተቸግሮ ማየት ስለማልፈልግ የየወር ገንዘቤን እያነሳው እልክለት ነበረ። ልክ ከአንድ አመት በኋላ ግን ጸባዩ በሙሉ ተቀያየረ። እንደ ድሮ አይደውልልኝም፣ እንደ ድሮ text አያደርግልኝም። እኔ ስደውል ስልክ ይዘጋብኛል፣ text ኤን አይመልስም። ኦንላይን ቁጭ ብሎ ቲክቶክ ላይ እያየሁት የእኔን message አያይም በጭራሽ። ተስፋነሽ፣ እኔ በጣም ነው የምወደው፣ በጣም ነው የማፈቅረው። ከሱ ውጪ ሰው ያለ አይመስለኝም። አንቺን ዝም ብዬ ሳይሽ ቲክቶክ ላይ ባጋጣሚ profile ሽ ስር ስገባ የዩቱብ link ሽን አገኘሁት። ከዩቱብ link ሽ ስር ደግሞ የቴሌግራም ቻናልሽን አገኘሁት። እሱን ተጭኜ ነው ይሄን voice የማረግልሽ። ለአረብ ሀገር እህቶችን መልእክት አለኝ። ለአረብ ሀገር እህቶች ኢትዮጵያ ያለ የፍቅር አጋራቸውም ይሁን የትዳር አጋራቸው ምንም አይነት ስራ እየሰራ ከነበረ ስራ ለቅቄያለሁ ካለ ሌላ ስራ እንዲሰራ ያድርጉት እንጂ በምንም ተአምር ገንዘብ እንዳይልኩ። እኔን የሰራኝ ጉድ ይሄ ስለሆነ እኔ በጣም ስለምወደውና ስለማፈቅረው ለራሴ አንድ ብር ሳላስቀምጥ ለሱ ወር ከወር እየላኩኝ እሱ ግን እዛ ሌላ ፍቅረኛ ይዞ እንደሆነ ጓደኞቼ ነገሩኝ። ከዛች ከፍቅረኛው ጋር ደግሞ እኔ እንደወጣው በ2 ወሬ ነበር የተዋወቀው። እሷ ጋር እንደ ልቡ ነው የሚሆነው። ከእሷ ጋር ቁጭ ብሎ ነበረ ከኔ ጋር text ራሱ የሚጻጻፈው የነበረው፣ እሷም ታውቅ ነበረ። እና አሁን ላይ እኔ በጣም ከፍቶኛል፣ ህይወት ከብዶኛል። እኔ በፊት እኔና አንተ የሆነ ነገር እንሰራለን እንለወጣለን ብዬ ነበር ወደ አረብ ሀገር የመጣሁት። እዛ ደስ እያለኝ የጀበና ቡናዬን እየሰራሁ እሱም ሹፍርናውን እየሰራ የሚገርም ህይወት ነበር የምኖረው። ግን ከዚህ ህይወት መውጣት አለብኝ እኔም አንተም ደግሞ ከዚህ ህይወት መውጣት አለብህ፣ አብረን እንሰራለን እናድጋለን ብዬ አስቤ ለእኔም ለእሱም በመጣው ፋንታ ይኸው እሱ በእኔ ላይ ሌላ ሴት ይዞ እኔ በምልክለት ገንዘብ ከእሷ ጋር እንደ ልቡ እየሆነ የኔን text አይመልስ። እኔ አሁን ላይ ህይወት አስጠልቶኛል። ወደ ኢትዮጵያ መመለስም አልፈልግም። እሱን ካጣሁ እኔ ራሱ መኖር አልፈልግም አለችኝ አንድ እህቴ። የመጀመሪያው አንድ ነገር የምነግርሽ ነገር ማንም ሰው ከአንቺ ጋር መሆን የሚፈልገው ያ ሰው እስከፈለገ ድረስ ነው። ፍቅረኛ በይው፣ የሴት ጓደኛ፣ ማንኛውም ሰው፣ ቤተሰብም፣ የትኛውም ሰው ሊሆን ይችላል። አብሮሽ መቆየት የሚፈልገው ያ ሰው ያ ሰው እስከፈለገ ብቻ ነው። የመጀመሪያው ማለት ነው። ሁለተኛው ደግሞ አንቺ አረብ ሀገር የሄድሽው ምን ለማድረግ ነበረ? ገንዘብ ይዘሽ ተመልሰሽ ከሱ ጋር ስራ እየሰራችሁ ህይወትን ለማሸነፍ እና እሱ ስራ ለቀኩኝ ሲልሽ ሊስትሮ ጎንበስ ብሎ ለምን አይሰራም? አንቺን የሚወድሽ የሚያፈቅርሽ ከሆነ፣ አንቺና እሱ ትልቅ ቦታ እንድደርሱ የሚፈልግ ከሆነ፣ አንቺ በየወሩ ገንዘብ እንኳን ልላክልህ ስትይው አይ አልፈልግም፣ በራስሽ account አስቀምጭ፣ እኔ እዚህ ዝቅ ብዬ ስራ እሰራለሁ፣ ስመጭ አብረን እንሰራለን ብሎ ነበር ማለት የነበረበት። ይሄ ሰው የአንቺን ገንዘብ ምጥጥ ከማድረግ ውጭ ላንቺ አይሆንም። ገባሽ? ሲጀምር ገንዘብ የሚጠይቅሽ ወንድ ላንቺ አይሆንሽም። አለቀ በቃ። በህይወትሽ ነበረ፣ ከዛ ሄደ፣ አለቀ በቃ። የሆነ ነገር ገብቶሻል። የሆነ ነገር እጅሽ ላይ ነበረ፣ ያ ነገር ሲወድቅ ወይም እንቁላል እጅሽ ላይ ነበረ፣ እንቁላሉ ከወደቀ ተሰበረ አይደለም? ድጋሚ ማንሳት አትችይም። ድንገት ሽታው ሰፈሩን እንዳያበላሸው ልታጸጂው ትችያለሽ። በቃ ይሄንንም እንደዛ ቁጠሪው። የሆነ ሰዓት በፍቅር ህይወት ውስጥ ነበራችሁ፣ ብዙ ነገር አብራችሁ አሳልፋችኋል። ዛሬ ላይ ደግሞ አንቺን በሌላ ሴት ተክቶሻል። አንቺ በምትልኪው ገንዘብ እሱ እዛ ይዝናናል እና እሱ እዛ የራሱን ህይወት እየኖረ፣ እሱ እዛ የራሱን life እየኖረ፣ አንቺ ህይወት አስጠላኝ፣ ህይወት መረረኝ፣ እሱን አጥቼ መኖር አልችልም። No፣ መኖር ትችያለሽ፣ እንደዛ አትበይ። አንቺን የፈጠረሽ ፈጣሪ እንጂ እሱ አይደለም የፈጠረሽ። ማንም ሰው ቢሆን አንቺ ጋር መኖር የሚፈልገው መቆየት የሚችለው ሴትም በይ ወንድም ማንኛውም ሰው ያ ሰው እስከፈለገ ድረስ ነው። ሰውን በግዴታ ራስሽ ጋር ማቆየት አትችይም። አንቺ ገንዘብ እየላክሽ አንቺ ጋር እንዲቆይ ማድረግ አትችይም። አንቺ ገንዘብ ብትልኪለት እሱ ህይወቱን ነው እዛ እየኖረ ያለው። ስለዚህ ከዚህ በኋላ ስርዓትሽን ይዘሽ ገንዘብ መላክ አቁሚ። አቁሚ ያለው ብለሻል። ገንዘብ መላክሽን እንዳቆምሽ ወደ ራስሽ account ስልኩን block block፣ ስልኩን block። ከዛ እሱ የሚያስታውስሽን ነገሮች delete። ከዛ በኋላ ራስሽን እሱን እንዳታስቢ፣ እሱን በማሰብ ራስሽ በቃ ወይኔ አሁን የመሰለ የፍቅር ህይወት ነበረን፣ ያን የመሰለ ጊዜ ነበረን እያልሽ ራስሽን ያልሆኑ ነገር ውስጥ እንዳትጨምሪ የሆኑ ነገሮች መማር።
እንግሊዘኛ መማር ሊሆን ይችላል። በቃ ምን ልበልሽ፣ የሆነ ሙያ መማር ሊሆን ይችላል። በቃ የሆነ ነገር መማር ዩቱብ ላይ፣ ከቲክቶክ ላይ ጥፊ። እሱ ቲክቶክ ላይ ካለ ከቲክቶክ ጥፊ፣ አትግቢ ቲክቶክ ላይ። እሱም ባየሽው ቁጥር ትረበሻለሽ። Block አርጊው፣ ከቲክቶክም ከሁሉም ነገር block አርጊው። እንደዚህ አይነት ሰው አያስፈልግም እንዴ! አንድ አመት ሙሉ አንቺ ገንዘብሽን ስትልኪለት እሱ እዛ የራሱን ህይወት ይኖርበት ነበር። ያቺ አብራ ያለች ሴት እንኳን አንቺ አረብ ሀገር እንደሆንሽ ታውቃለች። ከእሷ ጋር ቁጭ ብሎ ነበረ text ራሱ የሚመልስልሽ። ምን ማለት ነው? ራስሽን ማጥፋት፣ ራስሽን መጥላት፣ ራስሽን ከዚህ በኋላ እኔ ሰው አልሆንም። ሰው ትሆኛለሽ። ለምንድነው ሰው የማትሆኚው? ይኸውልሽ የጎዳሽን ሰው ተጎድተሽ ወድቀሽ ሳይሆን ማሳየት ያለብሽ ሰው ሆነሽ አምረሽና ደምቀሽ ውብ ሆነሽ ነው መታየት ያለብሽ። ገባሽ? ወደቅሽ ስልሽ ተነስተሽ፣ ተሰበርሽ ሲልሽ ቆመሽ፣ ታማለች አትነሳም ሲልሽ ተሽሎሽ አምሮብሽ ነው መታየት ያለብሽ። ምን እሱ ምን የሚመስለው ይመስልሻል? አንቺ አሁን ኧረ በእናትህ አብረኸኝ እኔ ከአንተ ጋር ስንት ነገር አሳልፌ እያልሽ ስታለቃቅሽ ይስቅብሻል። ወይኔ ስታስጠላ ነው የሚልሽ። ወይኔ እቺ ለራሷ ክብር የላትም ነው እንዲህ የምትልሽ አብራው ያለችው ማለት ነው። ገብቶሻል? ቆፍጠን በይ። አንቺ እዚህ አረብ ሀገር ሽንት ቤት አጥበሽ የምትልኪውን ገንዘብ ለአንድ ሰው አትላኪ ከዚህ በኋላ። በቃ በጊዜ ነቅተሻል። ስንት ሰው እኮ 4 ዓመት፣ 5 ዓመት፣ የስንት ዓመት ገንዘቡን ተበልቶ ተበልቶ የማይነቃ አለ። አንቺ እግዚአብሔር ይመስገን ነቅተሻል። አሁን በቃ ከዚህ በኋላ ራስሽን ሁኚ። ለማንም አንድ ብር አትላኪ። እሱ በቃ ቀረበት እንጂ አልቀረብሽም። አንቺ ጠንካራ ሴት ነሽ። ምንም ነገር ማድረግ ትችላለሽ። ከማንም ጋር ከምንም ጋር እዛ እንደፈለገ የሆነ ያለን ሰው ድጋሚ ወደ ህይወትሽ ለማምጣት አትሞክሪ። በቃ ሄዷል። መልካም ጉዞ። ያንቺ ህይወት ይቀጥላል። የሆነ ነገር እዚህ ጋር ስለቆመ ይቆማል ማለት አይደለም። ህይወት ይቀጥላል። እዚህ ጋር አንቺ የሆነ ነገር አስቀምጠሽው ብትሄጂ ታማኝ ሰው ጋር ከሆነ ያ ነገር ተቀምጦ ይጠብቅሻል። ይሄ ደግሞ የሰው ልጅ ነው። የሰው ልጅ ደግሞ የፈለገውን የማድረግ መብት አለው። ሰውን በቁጥጥርሽ ማድረግ አትችይም። ራስሽን መቆጣጠር ነው የምትችይው። ገብቶሻል? ስለዚህ ጠንካራ ሁኚ፣ ጎበዝ ሁኚ። መቼም ቢሆን በነበርሽበት ሳይሆን ከነበርሽበት ተሽለሽ ተገኚ። እሱ አንቺ ማልቀስ አይደለም የፈለግሽውን ብትሆኚ እሱ ደስታው ነው እንጂ ለእሱ ምንም የሚቀንስበት ነገር የለም። ገብቶሻል? ይኸውልሽ አንቺ ጠንካራ ካልሆንሽ ሁሉም መረማመጃ ነው የሚያደርግሽ። ገባሽ? ድጋሚ እኔ ከአንቺ ጋር ነው መሆን የሚፈልገው ብሎ እንኳን ቢመጣ እንዳታምኚው። በጓደኞች ስልክ ወይም ደግሞ በጓደኞቹ ስልክ ደውሎ ሊያወራሽ ቢሞክር እንዳታምኚው። ድጋሚ ሊጎዳሽ ነው የሚመጣው። ድጋሚ ገንዘብሽን ሊወስድ ነው የሚመጣው። የአንድ አመት ሙሉ ብር ሲወስድ ነበር አይደለ? ምን አረገው? ተዝናናበት፣ ጨፈረበት፣ life ኡን ኖረበት። አንቺስ እዚህ የሰው ሽንት ቤት ታጥቢያለሽ። እዚህ የሰው ሽንት ቤት ጎንበስ ቀና ብለሽ ታጥቢያለሽ። ማን ነው እሱ? ከሱ ውጭ ሰው የለም እንዴ? እንዴ! ኧረ ተይ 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 ተይ፣ በልክ አድርጊው። ተይ ተይ፣ በልክ አድርጊው። ተይ በልክ አድርጊው። ግድ የለሽም። ከሱ ውጭ እኮ ሰው ሞልቷል እንዴ! አንቺ የምትፈልጊውን ሰው ማግኘት ትችያለሽ። የምትፈልጊውን ሰው ማፍቀር፣ የምትፈልጊውን ሰው ነው። እኔ እንዴት አድርጌ ላስረዳሽ? በቃ አንቺ የምትፈልጊውን ህይወት መኖር ትችያለሽ። ካለሱ ህይወት የለም ብለሽ አታስቢ። ህይወት የሌለው ከፈጣሪ ርቆ ነው እንጂ ሰው እንደእምነቱ ከሰው ርቆ ማንም ሰው መኖር ይችላል። ደግሞ ከፍቅረኛ፣ ኧረ እባክሽ ተይ እንጂ ከፍቅረኛ ርቀሽ አንቺ መኖር አትችይም። እሱ ከሌለ አንቺ መኖር አትችይም። እና አንድ አመት ሙሉ አብሮሽ ነበር እንዴ እሱ ስትኖሪ እዚህ ስንት ዋጋ እየከፈልሽ ስትኖሪ አልነበረም። ብቻሽን ያለሽው ጠንክረሽ የሰራሽው። ከዚህ በኋላም ብቻሽን ጠንክረሽ ስሪ። ማንም አንቺን የሚፈልግሽ ሰውና ሰው ሆነሽ ቆመሽ ጠንክረሽ ስትገኝ ነው። ካለበለዛ ማንም check አያረግሽም። እንተዋወቃለን እንዴ ነው የሚሉሽ። ነገ እሱ በዚህ ሲያልፍ አንቺ በዚህ እያብረቀረቅሽ ለማለፍ፣ ውብና ልዩ ሴት ሆነሽ ለማለፍ ራስሽ ላይና ራስሽ ላይ ስሪ። የትኛውም ሰው በህይወትሽ መጥቶ ቢሄድ I don't care በይ። የት አይችልም። ጥርግ ይበል፣ ጥርግ ትበል። አንቺ ለራስሽ በቂ ነሽ ከፈጣሪ በታች። እንዴ ተይ እንጂ ተይ እንጂ ምን አስበሽ ነው? ገባሽ? ስለዚህ ጠንካራ የምትሰሩ እህቶች ደግሞ ማለት ነው ተጠንቀቁ። ኢትዮጵያ ያለ ፍቅረኛ ባል ምናምን እዛው እየሰራ ይጠብቅሽ። እንዴ አንቺ እዚህ አረብ ሀገር አፈር በልተሽ ያመጣሽውን ገንዘብ ለሱ ወር ከወር ወይም ደግሞ ግማሹን ብር ወይም ደግሞ የሆነ ገንዘብ አትላኪ፣ አንድ ብር አትላኪ። የሚወድሽ የሚያፈቅርሽ ከሆነ እዛው እየሰራ ይጠብቅሽ። ሊስትሮ መስራት ስራ ነው። ጎንበስ ብሎ ይስራ። እንዴ እዛ ገጠር ወርዶ እርሻ ይረስ፣ ስራ የለም ካለ ከተማ ውስጥ። ይሄ ምክንያትና ሰበብ የሚደረድር ወንድ ወደ ህይወታችሁ አታምጡ፣ አታስተናግዱ፣ አታስተናግዱ። በቃ እና comment አድርጉላት ታንብበው። እንዲህ አይነት ነገር የገጠማችሁ ልጆች ካላችሁ ደግሞ comment አድርጉላት ታንብበው።
የምትፈልጉ ከሆነ description ላይ የቴሌግራም ቻናል ያለ እሱን ተጭናችሁ እኔ ልታገኙ ትችላላችሁ። አመሰግናለሁ።